ጤና ይስጥልኝ። እንዴት ናችሁ አድማጭ ተመልካቾቻችን? የተለያዩ ጉዳዮችን በዚህ ቻናል እንደ ማንሳታችን ዛሬ ደግሞ ወደ አንድ አካባቢ እንውሰዳችሁ። በዚህ አካባቢ አስገራሚና አስደናቂ ታሪካዊ ክስተቶች ተከስተዋል። እንዲሁም ተፈጥሮ በራሱ ደግሞ የሚያመላክተው ነገር አለ። ይህንን ስፍራ እያስቀኘናችሁ እንቆያለን። Share፣ subscribe፣ like እና comment ደግሞ እንዳይረሳ በእናንተ በኩል አብራችሁን ቆዩ። አብረን እንቆይ። ይህ ስፍራ የመናገሻ አምባ ማርያም ገዳም እንዲሁም ደግሞ የመናገሻ ጋራ መድኃኔ ዓለምና የመናገሻ ጋራው መድኃኔ ዓለም የቅድስት ልደታ ማርያም ቤተ ክርስቲያኖች ይገኙበታል። በዚህ ስፍራ ደግሞ የተለያዩ ታሪካዊ አስደናቂ ክስተቶች ተከስተዋል። እንደ ታሪክም ዛሬም እየተነሱ የቆዩ ናቸው። የመናገሻ ጋራ መድኃኔ ዓለም ገዳም ታሪክን ስናነሳ አመሰራረቱ ጥንታውያን ከሚባሉት ቅዱሳን መካናት አንዱ ሲሆን የተመሰረተውም በ4ኛው መቶ ክፍለ ዘመን በሁለቱ ወንድማማቾች ነገስታት በአብርሃ ወአጽብሃ ዘመነ መንግስት እንደሆነ ነው የሚነገረው። እነኚህ ሁለት ነገስታት በሃይማኖታቸው እጅግ በጣም የጸኑ መሆናቸውን ደግሞ በታሪክ ድርሳናቶች ተከትቦ ይገኛል። ያው በዓለማዊውም በመንፈሳዊውም የተለያዩ መጽሐፍቶች ላይ ተጠቅሶ መኖሩ ለብዙዎቻችሁ ይህ ታሪክ ግልጽ ነው። ከመጀመሪያው ሊቀ ጳጳስ ከአቡነ ሰላማ ከሳቴ ብርሃን ወይም ፍሬምናጦስ ጋር በመሆን በኢትዮጵያ ክፍለ ሀገራት እየተዘዋወሩ ወንጌልን በማስተማር ያላመኑትን በማሳመንና በማጥመቅ ብሎም ላመኑት ክርስቲያኖች ደግሞ የአምልኮታቸው መፈጸሚያ ይሆን ዘንድ ቤተ ክርስቲያንን በመትከል ገዳማትን በማቋቋም በሀገሪቱ ክርስትናው እንዲስፋፋ አድርገዋል። እነዚህ ሁለት ወንድማማች ነገስታቶች አብርሃ ወአጽብሃ ወይም ደግሞ በዓለማዊ ስማቸው ኢዛናና ሳይዛና። በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ብሔራዊ ሃይማኖት እንዲሆን የታወጀው በ330 ዓመተ ምህረት በእነዚህ በሁለቱ ወንድማማቾች ነገስታት ዘመን ነበር። በሐዋርያዊ ጉዟቸውም ውስጥ እነዚህ ሁለቱ ነገስታት እንደሌላው ሁሉ ወደ መናገሻ ጋራ ወጥተው ሁለት አብያተ ክርስቲያናትን መትከላቸው በታሪክ ተከትቦላቸው ይገኛል። አንደኛው የቅዱስ ራጉኤል ቤተ ክርስቲያን ሲሆን ሁለተኛው ደግሞ የቅድስት ልደታ ቤተ ክርስቲያን ነው። ሁለቱን አብያተ ክርስቲያናት ተክለው ከሄዱ በኋላ ነገስታቱ በሌላም የሀገሪቱ ክፍል ወንጌል ማስተማራቸውን ሲፈጽሙ ሀገሪቱን አንድ አድርጎ ለማስተዳደር እንዲቻል አብርሃ ቤተ መንግስቱን አክሱም እንዲያደርግ፣ ሁለተኛው ደግሞ ወንድሙ አጽብሃ ቤተ መንግስቱን የረር ላይ አድርጎ እንዲቀመጥ እንዲያስተዳድር ተስማምተው ሃይማኖትና ሀገርን ለመጠበቅ ይተጉ ነበር ይላል እንግዲህ ታሪካቸው ሲታወስ። ኢትዮጵያ እንግዲህ እስከ ቅርብ ጊዜ ድረስ ሃይማኖታውያን ነገስታት ነበሩ የሚመሯት። እንግዲህ ሁለቱ ነገስታትም በመናገሻ ጋራ ላይ ሁለት አብያተ ክርስቲያናትን ተክለው ቀደም ሲል እንደጠቀስነው ማለት ነው የቅዱስ ራጉኤልና የቅድስት ልደታ ቤተ ክርስቲያናትን አሳንጸው አገልግሎት ሲሰጥባቸው አምልኮት ሲፈጸምባቸው ለበርካታ ዘመናት ቆይተዋል። ከዛ በኋላ እንግዲህ እነዚህ ቤተ ክርስቲያናት ሲያረጁ ከአጼ ዳዊት ከስምንቱ ልጆቻቸው የመጀመሪያው የሚባሉት ሁለቱን ቤተ ክርስቲያናት እንደገና አሰርተው አባ ጊዮርጊስ ዘጋስጫን ሄደው ባርከው ታቦታቱን እንዲያስገቡላቸው ሲጠይቁ አባ ጊዮርጊስ አሞኛል መሄድ አልችልም እንዳሏቸው ይነገራል። ሆኖም እንግዲህ አጼ ይስሐቅ እምነታቸው የበረታ በመሆኑ እርስዎ ካልባረኩልኝማ እንዴት ይሆናል ብለው አጥብቀው ስለለመኗቸው ተነስተው ጋራ ድረስ መጥተው አብያተ ክርስቲያናቱን ባርከው ተመልሰው ሲሄዱ እድሜያቸው ደርሶ ኖሮ ያው ገዳማቸው ሊደርሱ የ3 ሰዓት መንገድ ሲቀራቸው ማረፋቸውን በታሪክ ተከትቦ ይገኛል። አብረዋቸው ላሉት አባቶችም በድኔን በአባ በጸሎተ ሚካኤል ዋሻ እንድታሳርፉ ብለዋቸው ወዲያው ማሸለባቸው ነው በአባ ጊዮርጊስ ዘጋስጫ ገድል ላይ ተጽፎ የሚገኘው ታሪክ የሚያስረዳው። እንግዲህ ስለ መናገሻ ጋራ መድኃኔ ዓለም ስናወራ የጌታችን መድኃኒታችን የኢየሱስ ክርስቶስ መስቀል በዚህ በመናገሻ ጋራ መድኃኔ ዓለም ላይ አርፏል። ይኸውም ታሪኩ እንዴት ነው ቢባል አጼ ዳዊት በነገሱበት ዘመን በኢትዮጵያ ረሃብና ቸነፈር ይበዛ ስለነበር ሕዝቡ እጅግ ይሰቃይና በበሽታም እጅግ ብዙ ሕዝብ ይሞት ነበር። ንጉሱ ይህንን ሲመለከቱ ወደ ገዳማውያን አባቶች ይልኩና መልእክት ማለት ነው፣ ሕዝቤ ክፉኛ እየተሰቃየ ስለሆነ ይህን ረሃብ ቸነፈር ከሀገሬ ከኢትዮጵያ የሚወገድበትን መፍትሄ ንገሩኝ እያሉ ጸልዩልኝ እያሉ መልእክት ይልኩ ነበር። አባቶችም በዚህ ጉዳይ ሱባኤ ይዘው መድኃኔ ዓለም የገለጸላቸውን አዲስ ምስጢር ለንጉሱ ይነግሯቸዋል። ለንጉሱም የደረሰው መልእክት ረሃብና ቸነፈር ሊወገድ የሚችለው በውጭ ሀገር የሚገኘውን ማለትም በግብፅ የሚገኘውን የጌታችንና የመድኃኒታችን የኢየሱስ ክርስቶስን መስቀል ስታመጣ ብቻ ነው በሚል የእግዚአብሔር ፍቃዱ እንዲህ ነውና ይህንን ተግብር ብለው ለንጉስ አጼ ዳዊት መልእክት ይልካሉ ማለት ነው። ንጉሱም ይህንን ሲሰሙ ተደስተው ከዚያም መስቀሉን ለማስመጣት ምን ማድረግ እንዳለባቸው ሲያስቡ ቆዩ። በዓለም ላይ ሶስት መንበረ ጵጵስና ነበረ በወቅቱ። አንደኛው የሮም መንበር ነው። ሁለተኛው የእስክንድሪያ መንበር ነው። ሶስተኛው የአንጾኪያ ነበር ይባላል። በኋላ ግን ሮማውያን ባደረጉት እንቅስቃሴ ያን ጊዜ በስልጣኔዋ ሁለተኛዋ ሮም ትባል የነበረችው ቁስጥንጥንያ ላይ አንድ መንበር ፈጠሩና በደረጃ እስክንድሪያን ዝቅ አድርገው ቁስጥንጥንያ ሁለተኛ መንበር ያደርጉና በጠቅላላው አራት መንበር ሊሆኑ ችለዋል። ስለዚህ በኢየሩሳሌም የነበረው የኢየሱስ ክርስቶስ የተሰቀለበት መስቀል ለአራት ክፍል ለአራቱም መንበረ ጵጵስና ተካፈሉት ማለት ነው። አባቶቻችን እንግዲህ በታሪክ እንደነገሩን የቀኝ እጁ የተቸነከረበት ግማደ መስቀል ለእስክንድሪያ ቤተክርስቲያን ደረሳት ማለት ነው። በዚህ ጊዜ የግብፁ ንጉሥ የእስክንድሪያ ክርስቲያኖች በነፃነት ሃይማኖታቸውን እንዳይሰብኩና ስርዓተ ቤተ ክርስቲያንን እንዳይፈጽሙ የሚከለክል አዋጅ አውጆ ከማስጨነቅም በላይ ሊቀ ጳጳሱን አባ ሚካኤልን ወደ እስር ቤት እንዲገቡ በማድረጉ አጼ ዳዊት ይህንን ሲሰሙ ለግብፁ ንጉሥ መልእክተኛ ላኩ። ይኸውም የላኩት መልእክት ምንድን ነው? ያሰርካቸውን ጳጳስ ባትፈታና ለክርስቲያኖች የሃይማኖት ነፃነታቸውን ባትመልስ የአባይን ወንዝ ገድቤ አቆመዋለሁ ብለው ከነገሩት በኋላ የአባይን ወንዝ ለመገደብ እንደተነሱ ነው። እንዲያውም ታሪኩ ገደቡም የሚል አለ። በዚህ ሁኔታ እንቅስቃሴ ማድረጋቸው ይነገራል። በዚህ ጊዜ ንጉሱ ይደነግጥና ያሰራቸውን ጳጳስ ፈቶ ለክርስቲያኖችም ሃይማኖታቸውን እንዲሰብኩ የነፃነት አዋጅ አወጀ ማለት ነው። ታሪኩ እንደሚነግረን የአባይንም ወንዝ በመገደባቸው የተነሳ እንደተደናገጠ ንጉሱና እሳቸው ንጉሱ ያሉትን ለመፈጸም ጳጳሱን ፈቶ ለክርስቲያኖችም ሃይማኖታቸውን እንዲሰብኩ የነፃነት አዋጅ አወጀ ማለት ነው። ወዲያውም ታስረው የነበሩትን አባ ሚካኤልና ሌሎችም ጨምሮ ንጉሥ ዳዊት አባይን አልለቅም አሉ። ለምን ሲባሉ የጌታዬን የኢየሱስ ክርስቶስ መስቀል በእናንተ ዘንድ እንዳለ ሰምቻለሁ፣ እርሱን ካልሰጣችሁኝ አባይን አልለቅም አሉ። ይህ ነገር ወደ ግብፅ ቤተ ክርስቲያን ወደ ሙስሊሙ ንጉስም ደረሰ። ሌላ አማራጭ ስላልነበራቸው መስቀሉ ወደ ኢትዮጵያ እንዲመጣ ተፈቅዶ ዳግማዊ አጼ ዳዊትም መስቀሉን ለመረከብ ከሰራዊቶቻቸውና ከአባቶች ጋር በመሆን ግብፅ ድረስ ሄደው ተረክበው ወደ ሀገራቸው የመመለስ ጉዞ አደረጉ። በዚህ እንግዲህ በጉዞ ላይ ሳሉ በራእይ መስቀሌን በመስቀለኛ ስፍራ ላይ አስቀምጥ የሚል መልእክት ተነገራቸው። ሆኖም ንጉሱ ኢትዮጵያ ከመግባታቸው በፊት ገና ሱዳን ጠረፍ አካባቢ ስናር በረሃ ላይ ሲደርሱ ነው ዕለተ ሞታቸው በመድረሱ ከዚህ ዓለም ሊሰናበቱ የቻሉት። ከዚያ በኋላ እንግዲህ ቀጥለው የነገሱት የዳግማዊ አጼ ዳዊት ልጅ ዘርዓ ያዕቆብ ቦታው ድረስ ተጉዘው መስቀሉንና ከመስቀሉ ጋር ኢየሱስ ክርስቶስ የተገረፈበትን ጅራፍ፣ ከለሜዳ፣ የቅዱሳን አጽም እንዲሁም የአባታቸውን የአጼ ዳዊትን አጽም ጨምረው ይዘው ወደ ኢትዮጵያ ገቡ። ለኢትዮጵያ ቤተ ክርስቲያንም ታላቅ አስተዋጽኦ ያበረከቱት አጼ ዘርዓ ያዕቆብ የት እንደሚያሳርፉት ማለትም ይህንን ግማደ መስቀል የት እንደሚያሳርፉት እያሰቡና እየጸለዩ ሳለ ለአባታቸው የተነገረው መልእክት ለእርሳቸውም ተደገመ። መስቀሌን በመስቀለኛ ስፍራ አስቀምጥ የሚለው ማለት ነው። ሆኖም ግን ቦታውን ለይቶ አልነገራቸውም። ይህም የሆነበት ምክንያት ኢየሱስ ክርስቶስ የፈቀደውን ቦታ ፍለጋ መስቀሉን ይዘው ምድረ ኢትዮጵያን ሲዞሩ በቅዱስ መስቀሉ ሀገሪቱ እንድትባረክና የእግዚአብሔር ፈቃድም ስለሆነ ነው በሚል ነው እንግዲህ ታሪኩ የተከተበው። አጼ ዘርዓ ያዕቆብ ቦታውን ሲፈልጉ በየተራራው መስቀሉን ያሳርፉ ነበር። ካሳረፉባቸው አንዱ ደግሞ ይህ የመናገሻ ጋራ መድኃኔዓለም ገዳም አንዱ ነው። በዚሁ ቦታ የጌታችን የኢየሱስ ክርስቶስ ቅዱስ መስቀል ለ6 ወራት እንደተቀመጠ ነው ታሪኩ የሚያመለክተው። በዚህም ምክንያት ገዳሙ ተባርኮና ተቀድሶ አምነው ወደ ቦታው ለሚመጡና መድኃኔ ዓለምን ለሚማጸኑ ሁሉ የበረከት ምንጭ ሆኗል ማለት ነው። መታሰቢያም እንዲሆን በመስቀሉ ስም ታቦት ገብቶ መስቀለ ኢየሱስ ተብሎ ይከበራል። በዕለቱም ይቀደሳል። ስለዚህም ምዕመናን ሁሉ ግሸን ደብረ ከርቤ ከመሄዳቸው በፊት በመናገሻ አምባ ጋራ መድኃኔ ዓለም መድረስ እንዳለባቸው አጼ ዘርዓ ያዕቆብ ጤፋት በተሰኘ መጽሐፍ ላይ እንደጻፉና ካህናቱም ይህንን እንደሚናገሩ አባቶች ይተርካሉ። ሆኖም መናገሻ አምባ ጋራ መድኃኔ ዓለም ጌታ ኢየሱስ ክርስቶስ ለእናቱ በስደት ወቅት እየባረከ ካሳያት የቅዱሳን መፍለቂያ ከሚሆኑት ገዳማት አንዱ የሆነና በኋላም ኢየሱስ ክርስቶስ በተሰቀለ ጊዜ በቅዱስ ኡራኤል አማካኝነት በገዳሙ የተቀደሰ ቦታ ስለሆነ ቀደም ብሎ የበረከትና የጸጋ መቀበያ ነው ማለት ነው። ከግሸን ቀጥሎ ብዛት ያላቸው ስውራን ቅዱሳን የሚኖሩበትና ሕዝቡና ሀገሪቱን የሚረዱበት ታላቅ ቅዱስ ቦታ እንደሆነ ይታመናል። የመናገሻ ጋራ መድኃኔ ዓለም ገዳም ሌላ ወሳኝ ታሪክን አስተናግዷል። ይኸውም በግራኝ መሐመድ ወረራ ጊዜ የተከሰተ ታሪክ ነው። የመናገሻ ጋራ መድኃኔ ዓለም ገዳም አጼ ይስሐቅ እንደገና ካሰሩት በኋላ እስከ 1535 ዓመተ ምህረት ድረስ አገልግሎት ሲሰጥበት ቆይቶ ግራኝ መሐመድ ከቱርክ መንግስት ድጋፍ በማግኘቱ የኢትዮጵያን አብያተ ክርስቲያናትና ገዳማቶች ለማጥፋት እንቅስቃሴ ማድረጉ ይነገራል። ያው ከክርስቲያኖች ጋር በነበረው ጦርነት ምክንያት ማለት ነው። እንግዲህ በ1529 ዓመተ ምህረት እንቅስቃሴውን ጀምሮ ጥፋቶች፣ በርካታ ጥፋቶች በጦርነቱ ሳቢያ እየተከሰቱ በ1535 እዚህ እየቃኘን የምንገኘው የጋራ መድኃኔ ዓለም እና ጋራ ልደታ ቤተክርስቲያን ቦታ ላይ ስፍራ ላይ ጋራው አናት ላይ ይደርሳል ማለት ነው። በዚህ ዕለት እንግዲህ ግንቦት 1 ቀን ነው በ1535 ዓመተ ምህረት ማለት ነው። ግንቦት 1 ቀን ወደ መናገሻ ጋራ መድኃኔ ዓለም ለመውጣትና ገዳሙን ለማጥፋት ሲገሰግስ በዕለቱ የእመቤታችን የልደቷ በዓል በመሆኑ ወደ 6000 ያህል ሕዝብ በዓሉን ያከብር ነበር ይላል ያገኘነው መረጃ። ስለዚህ በእግዚአብሔር ቸርነት በበዓሉ ዕለት የተሰበሰበውን ሕዝብ ታቦታቱን፣ ካህናቱንና መነኮሳቱን ሁሉንም አብያተ ክርስቲያናቱን እንዳሉ እንዲሰወሩ ያደርጋል ማለት ነው። ግራኝ መሐመድም ተራራውን ወጥቶ ሲጨርስ በቦታው ላይ ያለውን ሁኔታ ሲመለከት ምንም የሚታይ ነገር እንዳጣ በዚህም አፍሮ መመለሱን ነው በታሪክ ያገኘነው መረጃ የሚያመለክተው። ምክንያቱም ሁሉም በእግዚአብሔር ኃይልና ፍቃድ ተሰውረዋልና። ይህ እንግዲህ በተጨማሪ በድርሳነ ራጉኤል በሚያዝያ ወር የሚነበበው ታሪክ ላይ መስፈሩም ይገለጻል። እስከ ዛሬም ድረስ በስውሯ ልደታ ማርያም ቤተ ክርስቲያን ቦታ ላይ የማህሌትና የቅዳሴ ድምፅ ይሰማል። አባቶችም ይህንን ይመሰክራሉ። እንግዲህ ከገዳሙ ያገኘናቸው ታሪኮች በርካቶች ናቸው። ቤተ ክርስቲያኑ በተሰራበት ተራራ ላይ በዘመነ ብሉይ መስዋዕተ ኦሪት እንደተሰዋበት የሚያመለክቱ ቅርሶች ተገኝተውበታል ማለት ነው። በቅዱሳን ነገስታት የታነጸው ቤተ ክርስቲያን በማርጀቱ ምክንያት በአጼ ዳዊት ልጅ በአጼ ይስሐቅ እንደገና በማሳነጽ በጻድቁ አባ ጊዮርጊስ ዘጋስጫ ተባርኳል፣ እንደተጠቀሰው ማለት ነው። በአጼ ዳዊት ወደ ኢትዮጵያ የመጣው የጌታችን የመድኃኒታችን የኢየሱስ ክርስቶስ ግማደ መስቀልም በአጼ ዳዊት ልጅ አጼ ዘርዓ ያዕቆብ ምክንያት ወደዚህ ወደ ቅዱስ ስፍራ በመምጣት በቅድስት ልደታ ለማርያም ቤተ ክርስቲያን ለ7 ወር 6፣ አንዳንዱ መረጃ ደግሞ ለ7 ወር ይላል፣ በመቀመጡ ስፍራው እንደ ጊሸን ደብረ ከርቤ የቃል ኪዳንና የበረከት ቦታ ሊሆን በቅቷል። እሺ፣ በነገራችን ላይ ይህ የስውሯ ልደታ ማርያም በገዳሙ በ1994 ዓ.ም. ጥቅምት ወር ላይ ወደ ዋሻው አካባቢ ስውራን አባቶች ይጸልዩበት ነበር ወደ ተባለው ዋሻ አካባቢ የሚወስደው መንገድ በዶዘር ሲጠረግ ስውሯ ልደታ በነበረችበት ቦታ ላይ አትሮኑስ የመጽሐፍ ቅዱስ መዘርጊያና ማንበቢያ ማለት ነው፣ እሱ ተገኝቷል። ሌላ ደግሞ ከጥንታውያን የግብፅ ክርስቲያኖች የመጣ የመደብ ጻሕል፣ የስጋ ወደሙ ማክበሪያ፣ ሌሎች ንዋያተ ቅድሳት እየተገኙ በስፍራው ላይ በተለያዩ በቁፋሮ የሚሆን በተለያዩ አጋጣሚዎች ንዋየ ቅድሳት እየተገኙ ያለበትን ሁኔታም ለመመልከት ችለናል፣ ለመረዳት ችለናል ከገዳሙ ማለት ነው። በስፍራው ባለ አንድ አዳራሽ፣ ያ አዳራሽ ደግሞ ለመስራት አዳራሹን ለመስራት ስፍራው ሲቆፈር አንድ አነስ ያለ የሐዋርያትን ስዕል የያዘ የመጾር መስቀልም ተገኝቷል። ይህም የግንቦት ወር ላይ አጋጣሚ የተገኘ ነው። ገዳሙ ጥንትም ሆነ አሁን ብዛት ያላቸው ስውራን ቅዱሳን ያሉበት የተቀደሰ ቦታ እንደሆነ ይታመናል። ለቅዱሳንም አንዳንድ ተአምራት በየጊዜው ይታያሉ። ከጫካው የደውል ድምፅ የሚሰማበት ሁኔታ አለ። በተለይ ደግሞ ይሄ በሌሊት ነው። የከበሮና የጸናጽል ድምፅ እንዲሁም ወደ ቤተ ክርስቲያን መጥተው እንደተዘጋ ገብተው ሰዓታት ቆመው ሁለቱንም ቤተ ክርስቲያን አጥነው ይሄዱ እንደነበር፣ ቅዱሳን ይህንን ተአምር ያሳዩ እንደነበር በገዳሙ ያሉ አባቶች የሚመሰክሩበትን ሁኔታ ለመረዳት ችለናል። ገዳሙ እንግዲህ ከዘመናት በኋላ ማለት ነው ዳግማዊ አጼ ምኒልክ በመናገሻ ልዩ ስሙ የግዱ ተብሎ በሚጠራው ጋራ ላይ የእመቤታችን ቅድስት ድንግል ማርያም ቤተ ክርስቲያንን ለመትከል ስፍራ ለመምረጥ ሲዘዋወሩ ባህታዊ ወልደ መድህን የተባሉ አንድ አባትን ያገኟቸዋል። በዚሁ ስፍራ ላይ ንጉሱ ቤተ ክርስቲያን እንዲሰሩ እንዳልተፈቀደላቸውና በልጃቸው ግን እንደሚሰራ ነግረዋቸው ነበር። ንጉሱም በሁኔታው አዝነው ወደ አዲስ ዓለም ከተማ በመሄድ የአዲስ ዓለም የደብረ ጽዮን ማርያም ቤተ ክርስቲያንን እንደተከሉ ነው የሚነገረው። ንጉስ ምኒልክ ካረፉ በኋላ ወንድ ልጅ ስላልነበራቸው የልጅ ልጃቸው ኢያሱ የሸዋ መኳንንቶች መክረው አንግሰዋቸው ነበር። ነገር ግን ልጅ ኢያሱ ብቁ ባለመሆናቸው ሴት ልጃቸው ንግስት ዘውዲቱ በምትካቸው መንበረ ንግስናውን እንዲ ዓለም ሊቀመጡ በዚህ መንገድ ተከታዮቻቸውን አስከትለው ሲያልፉ ጋራውን አይተው መንፈስ የሚማርክ ቦታ ነው ብለው ተመስጠዋል። ይህ ስፍራ ምንድን ነው ብለው ሲጠይቁ መስቀሉ በተለይ የኢየሱስ ክርስቶስ መስቀል ግማደ መስቀሉ ያረፈበት ቦታ መሆኑን ከተከታዮቻቸው አንዱ የባህታዊ ወልደ መድህን ልጅ ረጂ የነበሩት ባህታዊ ወልደ ጊዮርጊስ ገለጹላቸው። ንግስቲቱም ከግዞት ወደ መንበረ መንግስቴ ከገባሁ ገዳም መሰርታለሁ ብለው ቃል ገብተው ሄዱ ይባላል። የመናገሻ ጋራ መድኃኔ ዓለም ከግራኝ በኋላ እንግዲህ በስውር ብቻ አገልግሎት እየሰጠበት ለ400 ዓመታት የሚታይ ነገር ሳይኖር ቆይቶ ልጅ ኢያሱ ከ3 ዓመት በኋላ ተሽረው ንግስት ዘውዲቱ መንበረ መንግስታቸውን ሲያጸኑ በገቡት ቃል መሰረት የመናገሻ አምባ ማርያምን ከታች ተራራው ግርጌ ላይ በ1909 ዓመተ ምህረት እንዳሰሩት ይነገራል። መድኃኔ ዓለም ቤተ ክርስቲያን ደግሞ ጋራው ላይ ልደታን ድርብ አድርገው በመቃኞ አስገብተው የአንድነት ገዳም ሊመሰርቱ ችለዋል። ይኸውም በጊዜው ከነበሩት ኢትዮጵያዊ ጳጳስ ከአቡነ ማቴዎስ ጋር ተነጋግረው ገዳሙ ሲመሰረት አባ ጊዮርጊስን የመጀመሪያው የገዳሙ መምህር አድርገው ሊሾሙ ችለዋል። ሆኖም የነበረው መሬት በ1967 ዓ.ም. መሬት ላራሹ ሲታወጅ የገዳሙ መሬት በመወሰዱ ገዳሙ እስካሁን ያለው በደጋግ ምዕመናን ድጋፍ እንደሆነ ይነገራል። ከንግሥት ዘውዲቱ እረፍት በኋላ ደግሞ ግርማዊ ቀዳማዊ አፄ ኃይለ ሥላሴ ከጠላት ጦርነት ስደት፣ በተለይ ወደ ውጭ ሀገር ስደት ላይ ነበሩ። ከስደት በኋላ በድል አድራጊነት ወደ ሀገራቸው ሲገቡ በመቃኞ የነበረው የመድኃኔዓለም ቤተ ክርስቲያንን እንደሚሰሩ ስዕለት ገብተው እንደነበር ይነገራል። በገቡት ቃል መሰረትም በ1950 ዓመተ ምህረት በገቡት ስዕለት መሰረት የመድኃኔዓለም ቤተ ክርስቲያንን ያሳንጻሉ ማለት ነው። እንግዲህ አሁን የሚታየው የመድኃኔዓለም ቤተ ክርስቲያን ህንፃው በቅርብ ጊዜ የተገነባ ነው። አሁን በጥቂት ዓመታት ውስጥ የተገነባ ነው። ነገር ግን ቀዳማዊ አፄ ኃይለ ሥላሴ ያስገነቡት የመድኃኔዓለም ቤተ ክርስቲያን በዚህ ትልቅ ካቴድራል ውስጥ መቅደስ ሆኖ እያገለገለ ይገኛል። በጣም ትንሽ በመሆኗ እሷን ሳይነኩ ነው መሐንዲሶቹ ይህንን ትልቅ ግዙፍ ቤተ ክርስቲያን በዛች ቤተ ክርስቲያን ላይ ሰርተው የቀድሞዋን የግርማዊ ቀዳማዊ አፄ ኃይለ ሥላሴ ያስገነቧትን ቤተ ክርስቲያን እንደ መቅደስ አድርገው ነው ይህንን ትልቅ ካቴድራል ደግሞ በላዩ ላይ ሊገነቡ የቻሉትና አሁን በዚህ ሰዓት በዚህ መልኩ አገልግሎት እየሰጠ ይገኛል ማለት ነው። ይህ ብቻ አይደለም። በገዳሙ የጸሎት የመሬት ውስጥ ዋሻ አለ። ለቦታው በተገባለት ቃል ኪዳንና ቡራኬ እዚህ ቦታ ላይ ጧፍ ተይዞ ጸሎት ይጸለያል ማለት ነው። በዚህ ዋሻ ደግሞ ስውራን አባቶች የሚጸልዩበት ቦታ ስለሆነ የክርስትና ስም በወረቀት ተጽፎ በጸሎት ያስቧቸው ዘንድ በጸሎት አስቡን በማለት በዋሻው በርካታ ምዕመናን የክርስትና ስማቸውን ጽፈው ያስቀምጣሉ ማለት ነው። ይህ ቅዱስ ገዳም ከመላው ኢትዮጵያ የተውጣጡ ደቀ መዛሙርት ቅኔ፣ አቋቋም፣ መጽሐፍ የሚማሩበት፣ የቤተ ክርስቲያንም ሊቃውንት የሚፈሩበት ቦታ ነው። ነገር ግን ደቀ መዛሙርቱ በበጀት እጥረት ምክንያት በቂ ምግብና አልባሳት እየቀረበላቸው እንዳልሆነ በተለያዩ ጊዜ ሲገልጹ ይሰማል። ስለዚህ ይህ ቅዱስ ስፍራ በነፍስም በስጋም በረከት የሚገኝበት ቦታ እንደሆነና ይህንን ቦታም ደግሞ በርካቶች ክርስቲያኖች እየተገኙ እንዲሳለሙት የበረከቱ ተሳታፊ እንዲሆኑ ይጠየቃል ማለት ነው። ገዳሙንም እንዲጎበኙና እንዲደግፉ ጥሪ ይቀርባል በየጊዜው። እንግዲህ ከመናገሻ አምባ ማርያም ቤተክርስቲያን ዳገቱን ወጥቶ በዳገቱ ላይ እንግዲህ በጋራው ላይ ጥቅጥቅ ያለ በደን የተሞላ ስፍራ ነው። ይህ ስፍራ ያንን በደን የተሞላ ዳገት ተራራ ወጥተው ነው ጫፉ ላይ የተራራው አናት ላይ ነው የመድኃኔ ዓለም ቤተክርስቲያንና የስውሯ የቅድስት ልደታ ቤተክርስቲያን እንዲሁም ደግሞ በስውሯ ምትክ የተሰራችው ይህች የቅድስት ልደታ ማርያም ቤተክርስቲያን የምትገኘው ማለት ነው። በዚህ ስፍራ ሁሉም በተለይ ደግሞ የስውሯ ልደታ ለማርያም ቤተክርስቲያንን ለማሰብ በተለይ ግንቦት 1 የእመቤታችን የቅድስት ድንግል ማርያም የልደት በዓልን ለማክበር በዚች በስውሯ ቅድስት ልደታ ለማርያም ቤተክርስቲያን ምትክ የተሰራችው ቤተክርስቲያን ሕዝበ ምእመናን ይሰበሰባል። ከዛም ባሻገር ደግሞ የመድኃኔ ዓለም ክብረ በዓላት ሲኖሩ ልክ እንደ መጋቢት 27፣ ጥቅምት 27 በዓላት ሲኖሩ ደግሞ በመናገሻ በጋራ መድኃኔ ዓለም ቤተክርስቲያን ትልቅ በዓል ይከበራል። የእመቤታችን በዓላት ደግሞ ጥር 21፣ ግንቦት 21፣ እንደ ሰኔ 21 የመናገሻ አምባ ማርያም ቤተክርስቲያን ክብረ በዓላቶች ይከበራሉ ማለት ነው። እነዚህ ክብረ በዓላቶች ሲከበሩ እንግዲህ በስፍራው ላይ በመገኘት በስውሯ የልደታ ማርያም ቤተክርስቲያን እንዲሁም ደግሞ የአባቶች የስውራን ቅዱሳን አባቶች በጸለዩበት ስፍራ አጽማቸው አርፎበታል በተባለው ስፍራ ምዕመናን እየሄዱ እየተሳለሙ በረከትን ያገኛሉ ማለት ነው። ስለዚህ ይህንን ገዳም ያላዩ እንዲያዩና የጸጋውም ተካፋይ እንዲሆኑ በየጊዜው ከገዳሙ ጥሪ እንደሚቀርብ ለማሳወቅ እንወዳለን። የአካባቢውን ሌሎች ታሪኮች በሌሎች ጊዜ እንመለስበታለን። በተለይ በመናገሻ አምባ ማርያም ብቻ በሙዚየም ውስጥ የተያዙ ታላላቅ ቅርሶች አሉ። ከዚህም ባሻገር ደግሞ በጋራ መድኃኔ ዓለምና ቅድስት ልደታ ቤተክርስቲያንም በዛም ሙዚየም ተዘጋጅቶ በርካታ ቅርሶችን ይዞ ይገኛል። የገለጽናቸውን በተለይ ከስውሯ ልደታ ማርያም ጋር ተያይዞ ከዛም የቤተ ክርስቲያኑ ምስረታዎች አሁንም እስከ ቅርብ ጊዜ ያሉ ታሪኮችን በሙዚየም ውስጥ ይገኛሉ ማለት ነው። እነዚህንና ሌሎች የመናገሻ አምባ ማርያምና የጋራ መድኃኔ ዓለም አንድነት ገዳም ታሪኮችን በሌላ ጊዜ ተመልሰን የምንቃኘውና የምንመለከተው ይሆናል ማለት ነው። ለዛሬ ለነበረን ቆይታ እናመሰግናለን። መረጃዎቹ ለሌሎች ይዳረሱ ዘንድ share፣ like፣ subscribe ያላደረጋችሁ ደግሞ subscribe በማድረግ ሌሎችን መረጃዎች እንዲደርሷችሁ ማድረግ ትችላላችሁ ማለት ነው። በነበረን ቆይታ ደግሞ የተሰማችሁን በአስተያየት መስጫው በ comment ስፍራው ላይ ማስቀመጥ ትችላላችሁ ማለት ነው። ለነበረን ቆይታ